እናንተም አይታችኋል። ከኤልሳን ያልሻለህም ወይ በማለት ነው እንደውም እያናገረችው የነበረው። ኤልሳ ምን ይጎላታል? ብቻ ብቻ ይገርማል። እኔ አልጠበኳትም ነበር እንደዚህ፣ በጣም እያደነኳት ነበር። የጓደኛ ጥግ ጓደኝነት ማለት እንደዚህ ነው እያልኩ እኔ ሳደንቃት ነበረ። ግን አሁን ላይ እሷ እያደረገች ያለችው ለየት ያለ ነገር ነው። ያው ጓደኝነቱን ከርታ ሌላ ነገር ላይ ያው እንደ ኤልሳ እየሆነች ነው። ኤልሳም እንግዲህ ሉሊትን አብሽሪ እኔ ምንም ነገር እኔ ጋር ምንም አይነት ግንኙነት የለም ትላለች። በጎን በጎን ደግሞ ሌላ ነገር ነው እያደረገች ያለችው። ለማንኛውም ሉሊት በጣም ታሳዝናለች። ወይ ከቤተሰብ ወይ ተጓደኛ ገና ምንም የወጣላት ሰው የለም። ያው እንግዲህ አንዲት ያለቻት የምትባለው ልዕልት እህቷ ብቻ ናት። ያው ናርዶስም እንግዲህ እንዳያችኋት ያው አልማዝ መርዛታለች። በእርግጥ በመጀመሪያ የመጣችው የእህቷን የሀሴትን ገዳይ ለመበቀል ብትመጣም ያው አሁን ላይ ግን አልማዝ የእህቷ ገዳይ ሉሊት እንደሆነች አሳምናታለች። እሷም ተቀብለዋለች። እንግዲህ ያው እህቴን የገደለቻት ሉሊት ናት በማለት ተቀብላ ያው እንግዲህ ያው ሉሊትን እንዲያረገች ምን እንዲያረገች አይታችኋል በባለፈው ክፍል። እና በእርግጥ አልማዝ አሁን ላይ እያጠራጠረቻት ነው ናርዶስንም። ምክንያቱም አንደኛ ከካሌብ ጋር ያለው ግንኙነቷ ምን እንደሆነ መናገርም ፈቃደኛ አይደለችም። ሁለተኛ ደግሞ አርፈሽ ተቀመጪ እንደሆነ ተቀመጪ፣ አለበለዚያ ከዚህ ቤት አወልቅሻለሁ ስላለቻት ያው በቃ አሁን ላይ ናርዶስ ለራሱ እየተጠራጠረ ነው። ይቺ ሰው አላማዋና ስራዋ ምንድን ነው በማለት ጥርጣሬ ውስጥ ገብታለች። ብቻ ያው በመጀመሪያ የሀሴት ገዳይም ሉሊት እንዳላደለች ልዕልቴ ልታስረዳ ብትሞክርም ምንም ልታዳምጣትና ልትረዳትም ፈቃደኛ አልነበረችም። አሁን ላይ ግን እንዳየችው ለካ ልዕልቴ እውነቷን ነው የነገረችው ሁሉ እውነት ነው በማለት እንደገና ወደኋላ ተመልሳ በማስታወስ ላይ ትገኛለች። በእርግጥ አሁን ላይ በትክክለኛ መንገድ ብቻ እየተጓዘች ያለችው ልዕልቴ ናት። ልዕልቴ ናት አሁን የእናቷንም ሆነ የናርዶስንም ሆነ የማንንም ተንኮልና ሴራ ለማጋለጥና እህቷን ለመደገፍ ጎንበስ ቀና እያለች ያለችው። በሚገርም ነገር ግን ከእውነተኛ ጎን መቆሟ በጣም ደስ ይላል። ምክንያቱም በአሁኑ ሰዓት አንዳንድ ሰው ያው አንዳንድ ልጆች ያው የእናቶቻችንን ተግባርና ስራ ተከትለን ለመጓዝ እንፈልጋለን። ግን ልዕልቴ እንደምናያት በጣም ደስ በሚለው ነገር የእናቷን ሴራ እንደውም ለማጋለጥና ምን ተንኮል እንደምታስብ ብቻ ነው እየተከራከረቻት ያለችው እንጂ ምንም የእሷን ነገር ተከትላ ለመስራት ምንም አይነት ፍላጎትም ሆነ አላማው የላትም። እንደውም ሰውን አትጨቁኝ፣ ከክፋት ራቂ፣ ተንኮል ምን ያደርግልሻል በማለት ሀቁን ነው እየነገረቻት ያለችው። ግን እናቲቱ ያው አንዴ የጠመመ ሰው ምንም አይመልሰውም፣ ያው ፈጣሪ ካልመለሰው በቀር ልትመለስም አልቻለችም በልጇ ምክር። እንደውም አንቺ ዝም በይ በማያገባሽ ነገር አትለፍልፊ እያለች ልጅቱን ነው እያስጠነቀቃቻት ያለችው። ልጅቱን እንግዲህ ያው እንዲህ እኔ ያዘዝኩሽን ትሰሪያለሽ፣ እንዲህ ታደርጊያለሽ፣ እንዲህ ታደርጊያለሽ እያለቻት ነበር። ግን ልጅቱ እንደማታረግ ነው አረጋግጣ የነገረቻት። በጣም ደስ ትላለች። አሁንም በዚህ መበርታት አለባት። እናትም ትሁን አባትም ይሁን ተንኮል ከሆነ የሚሰሩት ምንም መከተል አያስፈልግም። በእውነተኛ መንገድ መጓዝ ነው ዋናውና ጥቅሙ። ልዕልቴ በጣም ጎበዝ ናት። እንግዲህ ሉሊትም ይሄንን ነገር ሁሉ ይሄንን ስቃይና መከራዋን አልፋ ከደህና ነገር ላይ እንደምትደርስ ተስፋ አለን። ዳዊትና ሉሊትም ያው በእርግጠኝነት ወንድምና እህት ሳይሆኑ አይቀሩም። ያው አሁን ላይ ባይስማሙም በመጨረሻ ላይ ግን ያው ጠላታቸውንም አጋልጠው አንድ ላይ መሆናቸው የማይቀር ነው። ያው እንግዲህ ልዕልቴ እህቷን ልታናግር በሄደችበት ሰዓት ዳዊትንም ስታየው ያው ልታናግረው ብትሞክርም እሱ ግን ሊያናግራትም ብዙም ፈቃደኛ አልነበረም። ሰላም ልትለው ብትፈልግ እሱም ሰላም ሊላት አልፈለገም። ቢሆንም ግን ያው ማነሽ ምንድነሽ ብሎ በጠየቃት ሰዓት ያው የሉሊት እህት እንደሆነች ነግረዋለች። ግን ምናችሁም አይመሳሰልም በማለት ነው የመለሰላት። ኧረ እንደውም ብዙ ሰው ትመሳሰላላችሁ ነው የሚለን ምናምን እያለች እሷም አናገረችው። በጸባይም ይሁን በመልክም አትገናኙም እያለ ነው የነገራት። እሷም እንግዲህ እንመሳሰላለን ብዙ ሰው እንደውም እንደምንመሳሰል ነው የሚነግረን እያለች መልሳለታለች። እና ውዶችዬ እንግዲህ በዚሁ አጋጣሚ እናንተንም እያመሰጋገንኩኝ እርዳታችሁም እንዳይለየኝ እላለሁኝ። ስለነበራችሁ ትብብርና አይዞሽ በርቺ ጠንክሪ ስለምትሉኝ እኔ በቃ ምስጋና የለኝም።
እንደምታከብሩኝ እናንተንም ፈጣሪ ያክብርልኝ። አሁንም እርዳታችሁ እንዳይለየኝ እላለሁ። ቪዲዮ ስታውን እስከ መጨረሻው አጫውቱልኝ። ያው ከፍታችሁ አስቀምጡት። ያው በዚህ አግዙኝ። አዲስ የሆናችሁም subscribe፣ like እያደረጋችሁ ቤተሰብ የሆኑ